ውድ አሁን ምን ይሁን ነው የምትይኝ?
እኔ በቤት ኪራይ መንከራተት ሰልችቶኛል። የምታደርገው ነገር ካለ አድርግ፣ ካልሆነ ግን።
ካልሆነ ግን ምን? ችግሩ እኮ የጋራችን ነው። ትንሽ ታግሰን።
ጭራሽ ታግሰን? አንተ መታገስ ትችላለህ። እኔ ግን በቶሎ ከዚህ ቤት እንድንወጣ ነው የምፈልገው።
ቀደም ቀደም ቀደም።
አቤት፣ ጠራኝ?
አዎ፣ የጎንደሩን ፕሮግራም schedule ኣችን አየኸው እንዴ?
አዎ አይቼዋለሁ። ከእነሱ ጋር በደንብ አወራክ?
አዎ፣ ከእነሱ ጋር ተደዋውለናል። የእኛን መዘጋጀት ነው የሚጠብቁት።
እሺ በቃ አጭር ጊዜ ነው ያለን አይደል?
አዎ፣ አጭር ጊዜ ነው ያለን።
እሺ እስቲ በቃ።
ምነው ምን ሆነሃል?
ምን እባክህ።
ምነው ችግር አለ እንዴ?
ምን እባክህ የቤት ጉዳይ በጣም ሀሳብ ሆኖብኛል። እንደው ስንት ቤት እንደቀያየርኩኝ፣ ያው አምስተኛ ቤቴን ቀየርኩኝ። በቃ ምልልስ ነው። አንዱ ሰፈር ለመድኩ ስል ልጆች ትምህርት ቤት ተስተካከለላቸው ስንል ሌላ ደግሞ ሌላ ነገር ይፈጠርና ደግሞ ምንም መፍትሄ ማግኘት አልቻልኩም። ግራ ገብቶኝ ነው እኮ።
የቤት ጉዳይ አስቸጋሪ ነው።
በጣም።
እስቲ አንዲት ጓደኛ አለችኝ፣ ደውለን ብናማክራት መፍትሄ አታጣለን። እንደውልላት እንዴ?
በደስታ እንጂ እባክህ።
ሊዱ እንዴት አለሽ?
ሰላም ፍሩዬ፣ እንዴት ነህ?
አለሁ ሰላም ነው። እንዴት አለሽ?
ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለን። ሊዱዬ አንድ ነገር ላማክርሽ ነበር።
እሺ ይቻላል። ምን ነበር?
አንድ ጓደኛዬ እባክሽ ትንሽ ተቸግሯል እና መፍትሄ አንቺ ዘንድ አያጣም ብዬ ነበር።
Okay፣ ችግር የለውም መገናኘት እንችላለን።
ስለዚህ ይምጣና ያዋራል።
አዎ ደስ ይለኛል። ቢሮዬ እዚህ ለቡ መብራት አርሴማ አካባቢ ነው። መምጣት ትችላላችሁ።
መልካም መልካም።
Time።
እሺ ሉዲ አመሰግናለሁ። እሺ አደራ ተንከባከቢልኝ።
እሺ ፍሩዬ፣ ችግር የለውም አታስብ። እሺ።
እሺ መልካም ቀን። ቻው።
እሺ thank you። እሺ።
ስልኳን እስቲ።
0996444313።
በቃ ታዲያ ምን ያስቆየኛል? ሄዳ።
በቃ ሄዳ።
እሺ እንዴት ነው?
እግዚአብሔር እንኳን ደህና ቆየሽኝ እናት።
እንኳን ደህና መጣህ በድጋሚ። እሺ ምን ነበር የገጠመ ነገር?
እንዳጫወተሽ ስሩ ያው ትንሽ በቤት ጉዳይ ተጨናነቅ ያለውና በተለይ ያው እረፍት ማጣት አንዳንድ ጊዜ አለና ከስራው ጋር ምናልባት እሷ መፍትሄ ልታገኝ ትችላለች ሲለኝ ያው ከጭንቀት አንጻር ሮጬ የመጣሁት።
እሺ ያው እንግዲህ እንደምታየው እኔ የምሰራው እዚህ ዴምሲ ሪል ስቴት ውስጥ ነው። ሪል ስቴታችን ለ30 ዓመታት በኮንስትራክሽን ዘርፉ የታወቀ ነው። አሁን ደግሞ በ8% ቅድመ ክፍያ ከስቱዲዮ ጀምሮ እስከ ባለ አራት መኝታ ቤቶችን እየሸጠ ነው ያለው። ስለዚህ ብዙ አይነት አማራጮች አሉ። የካሬ አማራጮች ባለ አንድ፣ ባለ ሁለት፣ ባለ ሶስት በተመጣጣኝ ዋጋ ማለት ነው። የተለያዩ offer ኦችን ይዘን ስለመጣን maybe ከአንተ ኢኮኖሚ ጋር የተመጣጠነ ቀስ እያልክ ደግሞ መክፈል የምችልበት መንገድ የተመቻቸ ስለሆነ maybe ችግርን ይፈታል ብዬ አስባለሁ። ስለዚህ አለቃዬ ጋር ላገናኝና more እሱ ደግሞ በደንብ define ያደርግልሃል። ስለዚህ ወደ እሱ እንሂድ።
ሰላም ነው። እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆየህ።
እሺ፣ ቁጭ በል አረፍ። በመጀመሪያ እንኳን ደህና መጣ።
እንኳን ደህና
ሚኒሊክ ደሳለኝ እባላለሁ። የዴምሲ ሪል ስቴት supervisor ነኝ። አሁን ላይ ለቡ መብራት ላይ ከስቱዲዮ ጀምሮ አቅምን ባገናዘበ ካየን real estate ብዙ ጊዜ በሰው ዘንድ mind ኡ ላይ ያለው ውድ ነው። እኛ ጋር ግን ስቱዲዮ አለን 56 ካሬ፣ ባለ አንድ 69 ካሬ፣ 77 ካሬ አለን። ባለ ሁለት ጋር ስንመጣ ደግሞ ትንሹ 99 ካሬ አለን፣ 107 ካሬ አለን፣ 119 ካሬ አለን፣ 121፣ 101 ካሬ አለን። ሁሉም ሰው አቅሙ ባገናዘበ መልክ ይዘን መጥተናል ማለት ነው። ባለ ሶስት ጋር ስንመጣ 120 ካሬ ይዘን መጥተናል። ብዙ ጊዜ ያው ሌላ ቦታ ላይ የተለመደው ባለ ሶስት መኝታ ሲገዛ ወይ 170 ወይ 180 ካሬ ይሆናል። Price ኧና ካሬው ሲባዛ ነው total price ኡ ይመጣል። ከዛ እንግዲህ ሰው ለመግዛት afford አያደርገኝ ብሎ ይፈራል። ከዛ ግን እኛ ጋር ሁሉ ነገር አሟልተን መጥተናል። ሌላው ደግሞ ምን አድርገናል? ከ8% እስከ 10% ቅድመ ክፍያዎቻችን ደግሞ አድርገናል።
ስለዚህ ትንሹ 8%።
ትንሹ 8% ነው። ሌላው ከምንም በላይ ያው market ኡ ላይ ብዙ አይነት real estate አለ። አዲስ አበባ ላይ 2000 3000 የሚሆን real estate አለ። ግን የዲኤምሲን ተመራጭ የሚያደርገው compound ስለሆነ ነው፣ ግቢ ነው ማለት ነው። ስለዚህ ደንበኛው የሚገዛው ቤት ብቻ ሳይሆን ግቢ ጭምር ነው። ግቢ ደግሞ ሲሆን ጥቅሙ ምንድን ነው? የልጆች መጫወቻ ስፍራ አለው፣ መዋኛ ገንዳ አለው፣ walking space አለው። Basement ላይ parking space እንሰጣለን። ሁለት ሶስት ደግሞ መኪና ላለው ደግሞ እዛው አፓርታሜንቱ ላይ ማቆሚያ space አለ ማለት ነው። ከዛ angle ተመራጭ ነው ማለት ነው። ስለዚህ የመጣው ወደ ዲኤምሲ ነው ማለት ነው።
በጣም መልካም። ማለት አሁን እኔ ከመጣሁበት አንጻር እንደ ባለ አንድ መኝታ ብገዛ ምን ያክል ነው? ባለ ሁለት መኝታ ብገዛ ምን ያክል ነው?
እኛ ጋር እንዳልኩ ብዙ አማራጮች አሉ። ከ price ኡ መጀመሪያ product ኡ፣ ስለዚህ እሱን ነገር ላሳይክ። ይህ አጠቃላይ ሙሉ 65395 ካሬ ያረፈ compound አፓርታማ ነው ማለት ነው ሙሉ። ሌላው ደግሞ ዲኤምሲ የሚገነባው ከጎኑ G+4 mall አላት እዚህ ጋር፣ ከጎኗ ደግሞ እዚህ ጋር ቻድ ኤምባሲ አለ። ስለዚህ መስቀለኛ ቦታ ላይ ነው። በዛ ላይ ደግሞ ለ security ም ለምንም አመቺ ነው ማለት ኤምባሲ አካባቢ ያሉ ቤቶች ተመራጭ ነው ከ security ም ከደህንነትም አንጻር። ሌላው ደግሞ አሁን ላይ ለሽያጭ ያወጣናቸው ዲያስፖራ building ምናልባት ሰምተን በሚችል በሚዲያ ወዲያው ነው ያለቀው stock ኡ። ምክንያቱም በካሬ ሂሳብ ከ78 ሺህ ብር ጀምሮ ስለሆነ ማለት ነው።
78 ሺህ ብር።
አዎ፣ 78 ሺህ አለ፣ 85 ሺህ፣ 91 ሺህ፣ 81 ሺህ አለ። ስለዚህ ዲያስፖራ building 1 አለቀ። አሁን ደግሞ ዲያስፖራ building 2 ብለን መተናል ማለት ነው። እነዚህ ላይ ባለ አንድ መኝታ 71 ካሬ አለ። ባለ ሁለት መኝታ 101 ካሬ አለ። ባለ ሶስት ደግሞ ከ120 ካሬ ጀምሮ እስከ 145 ካሬ አለ ማለት ነው። ስለዚህ ይችኛዋ building ላይ ብትሆንልክ እመርጣለሁ። ስለዚህ ይሄኛው አሪፍ አቀማመጥ ያለውና የጠዋት ፀሐይ የሚታይ ቦታ። ብዙ ጊዜ ቤት ሲገዛ ሰው ዝም ብሎ ነው ቤት የሚገዛው፣ ግን important ኡ ግን የጠዋት ፀሐይ ነው። Basic ነገር አለ። ይሄ ከሰዓትም ፀሐይ ስላለ ማለት ነው። ከዛ እንግዲህ ስለዚህ ይችኛዋ building ላይ ብትሆን advice አደርጋለሁ። የሰራተኛ ክፍል አለው። ከሰራተኛ ጋር ባይዘው ባለ አራት ነው። ምክንያቱም የሰራተኛ ክፍል ጨምረናል። የሰራተኛ ቤት መታጠቢያ ቤት አለ። ከዛ laundry እና store አድርገናል ማለት ነው። ብዙ ጊዜ laundry የተለመደው ወይ መታጠቢያ ቤት ላይ ነው ወይ ደግሞ kitchen ላይ ነው ማሽን የሚቀመጠው። ያን ለማስቀረት ግን እኛ ምን አድርገናል? ለብቻው laundry room ማለት ነው። የጸሎት ቤት ለብቻ አድርገናል ማለት ነው። ሌላው ደግሞ kitchen አለ። Kitchen ላይ ደግሞ ምን አድርገናል? Balcony በረንዳ። ብዙ ጊዜ ካየን kitchen ላይ ምግብ ሲሰራ ሽታው ወደ ሳሎን ይመጣል። ያን ለማስቀረት absorb ያደርግልናል ማለት ነው። ስለዚህ ምን አድርገናል? በረንዳ አድርገናል። ሌላው ሳሎናችን ይሆን ሳሎን ላይ ደግሞ ምን አለ? በረንዳ አለ። በረንዳ አለ ማለት ነው። ስለዚህ ይኸው የአንተ ቤት በረንዳ አለው። Face የሚያደርገው ደግሞ ወደ መንገድ ስለሆነ city view ን በደንብ ያሳያል ማለት ነው። ሌላው ምን አድርገናል? Master bedroom አለ። Master bedroom ደግሞ የራሱ bath አለ ማለት ነው። ሌላው የልጆች መኝታ ቤት ይሆናል። አንደኛው መኝታ ቤት፣ ሁለተኛው መኝታ ቤት ይሆናል ማለት ነው። የሁለቱ መኝታ ቤቶች ደግሞ የራሳቸው ምን አላቸው ማለት ነው? ሻወር፣ ሽንት ቤት ወይ ደግሞ common bath አላቸው ማለት ነው። ስለዚህ ከሰራተኛ ክፍል ጋር ሶስት መታጠቢያ ቤት አለው ማለት ነው። ሌላው የእኛ ዲዛይን ለየት የሚያደርገው ዱባይ ዲዛይን ይባላል። ምን ማለት ነው? ብዙ ጊዜ ካየን ዱባይ ላይ ቤቶች ካየክ ዋናውን ቤት ስከፍት ሳሎን አታገኝም። ሰፊ የሆነ ኮሪደር ነው የምታገኘው ማለት ነው። የተለመደው ምንድነው? እኛ ሀገር ዲዛይን ኮንዶሚኒየም የሚሆኑ አፓርታማ ቤትም አንድ ደረሰች ካየ ዋናው ቤት ስከፍት ሳሎን ታገኛለህ። ያ ደግሞ ተመራጭ አያደርገውም። ምክንያቱም ምንድነው ሳሎን ላይ እንግዳ ሊኖር ይችላል። ልጆች ካሁን ምሳሌ ከትምህርት ቤት ሲመጡ ሳሎን ላይ ያለውን እንግዳ ማየት የለባቸው፣ ዞር ብለው ወደ መኝታ ቤቶቻቸው ይሄዳሉ ማለት ነው። ሁለተኛ ደግሞ ምን አድርገናል? Master ኡና የልጆችን መኝታ ቤት ቅርብ ለቅርብ አድርገናል። አንተ ወደ መኝታ ቤት አረፍ ለማለት ስትገባ ልጆችን አይተህ ወደዚህ ትገባለህ ማለት ነው። ስለዚህ market ኡ ያነጋገረው ዲዛይን ይሄን ይመስላል።
መግዛት ነበረ እንዳታስብለኝ። እስቲ ደግሞ አሁን ደግሞ ዋጋውን ማውራት እንችላለን ማለት ነው።
ስለ ዋጋውንም ወደ ዋጋው ስንሄድ ብዙ አይነት አማራጮች አሉ። ትንሹ እንዳልኩ በ78,246 መግዛት ይቻላል። ይህ floor ኡ ስንት ነው? ከ21ኛ floor በላይ ከሆነ በ78 ወደ ላይ G+30 ሊፍት አለው።
ስንት floor ነው?
አምስት ሊፍት አድርገናል። አንደኛዋ ከሌላው የተለየ የሚያደርገው ምንድን ነው? የዕቃ ሊፍት አለ። Service lift ይባላል።
መብራት ምናምንስ?
Stand by generator አለ። ሌላው ደግሞ ደንበኛው ከ14ተኛ floor እስከ 20ኛ ደግሞ ካለ 81,246 ማለት ነው። ከዛ ደግሞ ከ10 አራተኛ floor እስከ 10ኛ floor ካለው ካለ ደግሞ 91,246 ነው ማለት ነው። ስለዚህ እንደዚህ አድርገን ለይተነዋል። ስለዚህ በ78ቱ ሊሰራ እሺ፣ የዚህ total price 11 ሚሊዮን 353 ሺህ 494 ብር ይሆናል ማለት ነው።
እስቲ በሱ እንየው።
አጠቃላይ ዋጋ ቅድመ ክፍያክ 10% ማለት ትችላለህ። 10% አድርገንልሃል። 10% ኡ ስንት ነው? 1 ሚሊዮን 135 ሺህ 349። ሌላው ደግሞ ምን አድርገናል? ዲያስፖራ ወደ ኢትዮጵያ ሲመጡ የተወሰነ ብር ምናምን ነው ይዘው የሚመጡት። ያን ለማስቀረት በ500 ምናምን ሺህ ብር መክፈል ይችላሉ። አሁን ይሄ 10% ኡ 1.1 አይደል? 550 ሺህ ብር አካባቢ ከፍለው ከአንድ ወር በኋላ ደግሞ ቀሪውን መክፈል ይችላሉ። አዎ።
በግማሽ መጀመሪያ በግማሽ መክፈል ይችላል። ምን ያክል ነው ታማኝነታችሁ?
ጥሩ ጥያቄ ነው። ሀገሪቷ ላይ ብዙ አይነት real estate አለ። 2000 3000 የሚሆን real estate አለ። እኛ ግን sister company ነች። በዛ ላይ ደግሞ ለ30 ዓመት የቆየ ድርጅት። ይህም ደግሞ አሁን የተገኘበት ቢሮ ደግሞ የህንፃ ደግሞ የዲኤምሲ ነው ማለት ነው። ትልቅ huge company ነው ማለት ነው። ስለዚህ አስተማማኝና reliable ታማኝነትና አስተማማኝ የሆነ ድርጅት ነው።
እስከ ዛሬ ምን ያክል አስረክባቸዋል?
እዚህ ጋር ያሉት 43 የሚሆኑ ቪላዎችን ከዚህ በፊት ዲኤምሲ real estate ሰርቶ ያስረክባቸው ናቸው። በ structure ደረጃ።
እንደው እንዴትም እንዴትም ብዬ ተበድሬ ምንም ምንም ብዬ ብከፍል፣ የመጀመሪያውን መነሻውን ብከፍል፣ ከዛ በኋላ ግን ምን ያክል ጊዜ ነው የሚፈጀው ቤቱን ለማስረከብ? እኔስ ደግሞ በምን ያክል ጊዜ ነው ብሩን ማስቀመጥ ያለብኝ?
እኔ አሁን ቅድም እንዳልኩ የመረጥኩልህ block ዲያስፖራ building ያልኩት ለምንድን ነው? ቀስ ብለክ relax ሆነክ የምትከፍለው block ነው ማለት ነው። ደስ የሚለው ደግሞ እኛ ጋር በግንባታ ሂደት ነው የምናስከፍለው። Real estate ላይ ሁለት አይነት ያከፋፈል ሂደት አለ። አንደኛው በ time range ነው፣ አንደኛው ደግሞ based on progress ነው። በ time ሲሆን ወይ ደግሞ በጊዜ ገደብ ሲሆን ስራው ተሰራም አልተሰራም በ3 ወርም በ4 ወርም ትከፍላለህ። ዲኤምሲ ጋር ግን ስትመጣ በ progress ነው። ቅድም ታማኝነቱ ስላልክ ማለት ነው። በደንብ ስራው ታይቶ ተሰርቶ ነው የምትከፍለው ማለት ነው። አሁን ይሄ building አሁን የጀመረ ህንፃ ነው። ገና stock የወጣው ራሱ ዛሬ ምሳሌ ይሄ ህንፃ delivery time 3 ዓመት ነው። ስለዚህ የመጀመሪያው ክፍያ 10% እንኳን ቢሆን advance ይባላል። ሁለተኛ ክፍያ የምትከፍለው መቼ ነው? ሙሉ በሙሉ foundation ኑ basement ኡ ተሰርቶ አልቆ ማለት ነው። ሙሉ በሙሉ ካለቀ በኋላ እንደዚህ ይከፍላል ማለት ነው። ከዛ ደግሞ ቀጣይ ክፍያ የሚሆነው 15% ነው። መቼ? የገዛከው ህንፃ ሁለተኛ floor ሲደርስ፣ second floor ሲደርስ፣ ከዛ ደግሞ 15 ያለ 8 እያለ ይሄዳል። ግን ምን አድርገናል እኛ ከሶስተኛ ዙር ክፍያ በኋላ የባንክ ብድር ዲኤምሲ ሪል ስቴት ያመቻቻል። ያ ማለት 40% ኡን ነው እስከ 3 ዓመት የምትከፍለው። ሌላው ደግሞ በዚህ አጋጣሚ ውጭ ሀገር ያሉ እህት ወንድሞቻችን ቤት የመግዛት አቅም ባላቸው ፍላጎት አላቸው። ግን እዚህ ያለው ሰው አይረዳም ብዙ ጊዜ እና ትንጨርስ እንደዚያ ግስትለው ፍላጎት ብዙም አይኖረው ማለት ነው። ከዛ angle እኛ ምን አድርገናል? DHL፣ ያ ማለት ምንድነው? ደንበኛው ያለበት አድራሻ ድረስ ውሉን እንልክለታለን ማለት ነው። ክፍያውን ከከፈለ በኋላ ማለት ነው። ማንም ሰው ከፍሎለት እንትን እሱ ደግሞ መታወቂያውን ወይ yellow card ኡን ወይ ፓስፖርቱን አድርጎ ይልካል። ከዛ በኋላ እኛ ደግሞ አብረን ውሉን አንድ ላይ እንሰጠዋለን። ከዛ አንደኛው ፈርሞ ራሱ ያስቀራል፣ አንዱ ደግሞ ፈርሞ ወደ እኛ ጋር ይልከዋል ማለት ነው። ይችንም አማራጭ ይዘን መጥተናል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም እግዚአብሔር ያክብርልኝ።
ስላገኘሁ ደስ ብሎኛል።
እኔም ደስ ብሎኛል።
ሰላም ሁኑ።
ክብረት ይስጥልኝ።
አሜን፣ አሜን።
እሺ፣ አመሰግናለሁ።